ለማንም አትናገርም?
ኧረ እኔ አልናገርም። እሱን እኔ አሁን ብናገር ሚስጥር እኮ ሚስጥር ነው።
እኮ ለማንም ካልተናገርክ የሆነ ነገር ልንገርክ።
ንገሪኝ።
ቡራ ሀይሚን ሚስጥር ንገሪኝ ብሎ ሲያፋጥጣት ማለት ነው። ይሄ part ማን ነው ያስፈራው? እኔ በጣም ነው ያፈራሁት ማለት ነው። የምሬን ማለት ነው። ምን ልትለው ይሆን? መቼም ካሜራ እንዳለ ስላልጠረጠረች በቃ መኪና ውስጥ ስለሆነ እስከምትናገር ድረስ በጣም ነበር የጨነቀኝ። የምሬን ማለት ነው። ምን ትላለች እያልኩ። ሀይሚ ጨረቃዋ ቦራ እንግዲህ ዛሬ ፈትኗታል ማለት ነው። እንዲሁም ደግሞ ሶሲ አረገዘች፣ ቀለበት ታሰረላት፣ አበባ ተሰጠች፣ አንዳንድ ምርጥ ጊዜዎችን አብረው ከፍጼ ጋር አሳለፉ። ስለዚህ ፍጼ የልጅ አባት ሆነ ማለት ነው። እንዴት ደስ ይላል ማለት ነው። ዳኒ ምን ላይ ይሆን? እንዲሁ በህይወት አለ ብላችሁ ታስባላችሁ? እንግዲህ ሀይሚና ቦራ ደግሞ ዛሬ እጅግ በጣም ከባድ ነገር ነው እንግዲህ ሀይሚ የገጠማት። ቦራ ትናንት በተናገረው መሰረት ሀይሚን ዛሬ የመጨረሻ አስደንግጧታል ማለት ነው። ቤኪም አብሯቸዋል። እንግዲህ ቤኪ ደግሞ ያው የጠፋበት ጉዳይ የራሱ አንዳንድ ስራ ከካሜራ ጀርባ ስለሆነ ነው እንጂ ያው ቪዲዮ ለመስራት ይመጣል ብሎ ቡራ ነግሮናል። ቡራ እንግዲህ የሀይሚንም ልደት እንደሚያከብር አዳዲስ ነገሮችም እንደሚኖሩ በጽሞና ነግሮናል ማለት ነው። እንዲከበርላትም እንፈልጋለን፣ ደስ እንዲላት ከዚህ በላይ ሀይሚ ማለት ነውና 200,000ም የገባችውን ቃሌንም አክባሪ ነኝ ብሏል። እንግዲህ ወደ 250,000 አስገቧት ብሎ ትናንትም ዛሬም ሲናገር ነበረ ቦራ ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ የቻናሌ ቤተሰቦች እንግዲህ ቻናሌን subscribe እያረጋችሁ like እያረጋችሁ አበረታቱ ማለት ነው። በጣም ነው ማመሰግነው የምሬን ማለት ነው። በዚህ እየተጽናናው ነው ያለው ማለት ነው። በዛም ተስፋ በቆርጥና አመሰግናለሁ የምሬን። መቼም ያው ግን የሰው ልጅ ተስፋ አይቆርጥም አለን እስካሁንና ግን ታፋቱን የምር እኔ ማለት አንዳንዴ ማለት ነው እንዲሁ ጊዜ አሁን ጊዜያችሁን ጥሩ ነገር ሰርታችሁበት የሆነ ከእንቅልፋችሁ ተነስታችሁ በቃ በሰላም አውለኝ ብላችሁ የሆነ ጥሩ ነገር ትሰራላችሁ። ያን የምትሰሩትን ስራ በመልካም ማለት ነው። ከዛ የሆነ ነገር እንኳን በቃ አደናቃፊ ነገር ያጋጥማችኋል አይደል? በጥሩ እንኳን ሰርታችሁ። ስለዚህ ለምንድን ነው ተንኮል የምታስቡ? ተንኮል የምታስቡ ሰዎች ቡራና ሀይሚን የምትዘቀዝቁ፣ ለብሩክና ለሀይሚ በጣም የማይሆን የሚያስጠላ ጉድጓድ የምትቆፍሩ አላችሁ እና በዚያ በቆፈራችሁት ጉድጓድ እናንተ እንዳትገቡ ተጠንቀቁ። መቼ እንደምንሞት እኛ አናቅም፣ መቼ እንደምንጠራ አናቅም። ስለዚህ መልካም ነገር እንኳን ተሰርቶ በምትሰሩት ስራ እንኳን የሆነ የሚያደናቅፋችሁ ነገር አታጡም። ፈተና አይጠፋም። ገብቷችኋል? ስለዚህ በቃ መጥፎ ነገር አታድርጉ። እናት አባትን አዘግዝቁ። ምን ሆናችሁ ነው እናንተ? እስኪ ጥሩ ነገር አድርጉ። አንድ ሰው ስለወረደ እናንተ መውረድ የለባችሁም። ጓደኛዋ የሀይሚን እናት ስለዘቀዘቀች አንደኛዋ ደግሞ የብሩክን እናት መዘግዘቅ የለባችሁም። የሚያስጠላ ነገር እያየን ነው እና በጣም ማለት ነው። ስለዚህ ወደ ልቦናችሁ ተመለሱ እያልኩኝ እንግዲህ ዛሬ ብሩክ ሀይሚን እጅግ በጣም ከባድ prank አድርጓታል። ከመኪና ከጋቢና ውረጂ ቤኪ ከፊት ለፊት ይቀመጥ ብሎ እንግዲህ በጣም አስደንግጧታል ማለት ነው። በጣም ከሚባለው በላይ ማለት ነው። ያው እንግዲህ ፍጼ ደግሞ የልጅ አባት ሊሆን ነው። ቪዲዮአቸውን አይታችኋል ብዬ አስባለሁ። ዛሬ መጨረሻ ደንግጧል ማለት ነው። እንዴት ነው ግን ፍጼ? ኧረ ተው ኧረ ተው ኧረ ተው፣ ጃኬቴን ስጠኝ በርዶኛል ስትለው አውልቆም እየሰጠ ነው። ዳኒ እኮ በቃ ጨርቁን ጥሎ ሊሄድ ነው የምር ማለት ነው። እና ስለዚህ ሶሲና ወደ ራስሽ ብትመለሽ ጥሩ ነው እንደምታፈቅሪው እያወቅሽ። እንግዲህ ብሩክ ማለት ነው ሀይሜን በጣም ፈትኗታል። ስለ ቀለበት ጉዳይም እንግዲህ ብዙ ነገር ብያለሁ በዛ ማለት ነው። እና እኔ ግን ደስ እያለኝ ነው የምሬን ማለት ነው። በጣም ነው አተኩሬ በጣም ስለ ቀለበቱ ምናምን ነገር እና ለጌጥ ነው የምትሉኝም አላችሁ፣ ግን አይመስለኝም የምር ማለት ነው። እንግዲህ አንዳንድ ወሬም ይወራል ከዛም አንፃር ነው ማለት የተግባር ሰዎች ናቸው ሀይሚና ቦራ። ሚዲያ ላይ መጥተው እንደዚህ መናገር ምናምን አይፈልጉም፣ መሆንም የለበትም። ፍቅራቸው በነገራችን ላይ ሚዲያ ላይ መውጣት አለበት ብዬ እንደው በአሁኑ ሰዓት አልጠብቅም። ምክንያቱም በጣም ብጥብጥ ነው ያለው በጥንዶች ዘንድ እያያችሁ ነው ዩቱብ መንደር እና ከባድ ነው እና አብርሽ ያለበትን ሁኔታም እያያችሁ ነው። እንግዲህ አብርሽ የልጅ አባት ሊሆን ሩታን እያያችሁ ነው እና በዚህ ሁኔታ በጣም እንትን ይላል ይከብዳል። So በቃ ምንም ይሁን ምን private አድርገው እነሱ የመጨረሻ ጊዜ ውሳኔያቸው ላይ ሲደርሱ ቢያሳውቁ ይሻላል ብዬ አስባለሁ። እንደዛ ማለት ነው እና ምክንያቱም አሁን ላይ ብሩክና ሀይሚ ያሉበት ትክክለኛ መስመር ነው ያሉት ማለት ነው። በጣም ይዋደዳሉ፣ በጣም ይፋቀራሉ። ፍቅራቸው ደግሞ ሚዛናዊ ነው አሁን ላይ ማለት ነው። በፊት ሀይሚ ናት አፍቃሪው፣ ብሩክም ቢያፈቅራት ግን more ሀይሚ ናት። አሁን ግን ሁለቱም ጋር ጎልቶ ነው የሚታየው። ቡራም የፍቅር ሰው ነው። ያው በሚዲያ መናገር ስለማይፈልግ ቃልሽን ጠብቂ ስለሚል ብቻ ነው እንጂ ሁለታቸውም ይዋደዳሉ። ስለዚህ ቀለበቱንም እውነት ያደርግላቸው ብዬ ነው የማስበው። እኛ በጣም ነው ደስ የሚለን የምሬድ ማለት ነው። እና እንግዲህ ስለ ሀይሚና ስለ ቡራ ይሄንን ካልኩኝ ማለት ነው ያው ሀሳባቸው ተሳክቶ ወደፊትም አዳዲስ ነገርም እንዳለ ቡራ እየተናገረ ነው። ልደቷም ይከበራል እንደ 200,000 subscribe ዋንም ያከብርላታል፣ የሆነ ቦታ ይወስዳታል፣ ደስ የሚል ቦታ ብዙ ነገር ብሏል። እና እንግዲህ አዳዲስ ነገር እንጠብቃለን። እሷም ስራም እየሰራችም ስለሆነ የስኬታችሁ ማማ እንዲሆንላችሁ ምኞታችን ነው። እነዚህን ታዳጊዎች ደግሞ ደገፍ አድርጓቸው ማለት ነው። Subscribe እያደረጋችሁ አበረታቷት ሀይሚዬን ማለት ነው። ይገባታል። እንኳን 250 300,000 ይገባታል ሀይሚ ማለት ነው። እንደሷ ቅንነት፣ እንደሷ ልፋት፣ እንደሷ የምትከፍለው መስዋዕትነት የምሬን ማለት ነው። Subscribe አድርጉኝ ሳትል ነበር subscribe ማድረግ ያለባችሁ። ስለዚህ subscribe እያደረጋችሁ አበረታቷት። ቡራም ብዙ ጊዜ ብለዋል ማለት ነው እና ይገባታል በቃ። ይሄንን ካልኩኝ ፍጼና ሶሲና እንግዲህ ዳኒን ለማጨለል በድጋሚ ተገናኝተዋል ማለት ነው። እንግዲህ ሶሲና አርግዣለሁ ብላ ፍጼን prank አድርገዋለች ማለት ነው። ፍጼ መጨረሻ ተጨናንቆ ማለት ነው ቀለበት ስለሰጠውሽ አበባ ስለሰጠውሽ ካረግሽ አሁንም ቀለበትም ልስጥሽ አበባም ልስጥሽ ውለጁ ብሏታል ማለት ነው። እና እንግዲህ እና ሶሲ ደግሞ የመጨረሻ በቃ ማለት ላስደንግጠው ብላ ነው ያስደነገጠችው። ይሄ ማርገዝ ማለት ግን ቀላል ነው እንዴ? እንዴ 9 ወር እኮ ነው። እንዴት ነው በ2 ሳምንት በ3 ሳምንት እንደው ሶሲ እንግዲህ ዳኒን ለማጨለል ነው። ለማንኛውም ሶሲ ወደ ራስሽ ተመለሽ። ብቻ ቡራ እንደዚያ ሲጠይቃት እኔ በጣም ፈርቼ ነበረ። እኔስ ማንም የለም ብላ እንደው አፈቅርሃለሁ ብላ ታፈነደው ይሆን? በቃ እኔ የምሬን በቃ አይኔን እጨፍናለሁ ምናምን በጣም ነው የደነገጥኩት። እንዴ ሚስጥር ንገሪኝ ሲል በቃ አይ ወንዷ እወድሃለሁ ብላ አልገላገለችም። የምር ትለያለች ሀይሚ ግን ማለት ነው። እና ሚስጥር የሚባል ነገር የለም፣ የጓደኛም ቢሆን ቢኖርም አልናገርም ነው ያለች። እኔ ስለ ራሷ ትናገራለች ብዬ ነበር።